ክቡራትና ክቡራን ሰላም ጤና ይስጥልኝ። የተወደዳችሁ ተመልካቾቼ እንደምን ሰነበታችሁልኝ? በያላችሁበት ሰላም ለእናንተ ይሁን። ስሜ ተገኘ ነጋ እባላለሁ። አብራችሁኝ እንድትቆዩ ጋበዝኩኝ። የፈጣሪ ሞገስ፣ ጸጋ፣ በረከት በእኔም በሁላችንም ላይ ይሁን እያልኩኝ ባለፈው ሶስት ተከታታይ ቪዲዮዎች ላይ ስለ ግል ፍልስፍና፣ ስለ ገንቢ እይታ ወይም attitude እና ተግባር ወይም activity ነው ጂም ሮን ያስተማረን። ዛሬ ደግሞ ቀጥሎ በዛ መጽሐፍ ላይ ስለ ውጤት ያስተምረናል ወይም ያስታውሰናል ማለት ይቻላል። እስኪ አንዱ የህይወት ቁልፍ ችሎታችንን ተጠቅመን የምናመጣው ዋጋ ወይም ሽልማቱ ምንድነው? ውጤት ነው። ለምን ውጤት ሆነ? ውጤቱ especially በአሃዝ፣ በቁጥር፣ በሂሳብ ሲመጣ እውነታውን ግልጥ ነው የሚያደርግልን። እውነት ለመናገር ያ ደግሞ ሀቅ ነው። ምክንያቱም ትምህርት ቤት እያለን እንደምናውቀው ሲታረም ከ100 ነው በአሃዝ የሚቀመጥልን የቱ ጋር እንዳለን ማለት ነው። እና የአሁኑ ወይንም የዛሬ ውጤቶች አሁን ባለው አካሄዳችን ስንቀጥል ወደፊት ምን ሊሆን እንደሚችል ቀደምት አመላካቻችን ነው። ዛሬ ያለንበትን አኳኋን ወይንም የኑሯችን ሁኔታ ካልወደድን እና ትንሽ የአስተሳሰብ፣ የእይታ፣ የተግባር ለውጥ ለሚቀጥለው አመት ወይንም 5 ዓመታት ልበለው ካላደረግን እድሜያችን ይጨምራል እንጂ ነገሮች አይቀየሩም። እስቲ ዛሬ 5 ዓመትም አንድ the same ቦታ ነው ያለነው ማለት ነው፣ አንድ አይነት ቦታ ላይ። እና ውጤት ምክንያታዊ በሆነ የጊዜ ገደብ ሊሳካ የሚችል እድገትን ማምጣት ነው ማለት ነው አይደል? ተጽዕኖ፣ ምርታማነት የዛ ሽልማት ውጤቶች ናቸው ማለት ነው። ምክንያታዊ በሆነ የጊዜ ገደብ ሊሳካ የሚችል እድገትን ማምጣት ነው ውጤት ማለት ነው። ሌላ ምን አለ አይደል? በትጋትና በተገቢ ሁኔታ የተከናወነ ማንኛውም ተግባር ከወቅትና ከበቂ ጊዜ ጋር ተጣምሮ ሊገመት የሚችል ውጤት ያስገኛል አይደል? የተግባርና የትጋት ዓላማው ደግሞ ውጤት ነው። ከሁሉም የተሻለ እንደው አንድ ሰውዬ አለ በጣም የሚገርመኝ፣ እንደው ምን አለ? "The best revenge is success" አለ። You see፣ ብዙ ጊዜ ሰዎች ስሜታዊ ጉዳት ያደርሱብናል ወይ በተለያየ አይነት፣ ግን በብዙ መልኩ ልንበቀል እንችላለን። ግን the best በቀል አለ፣ ምርጡ በቀል ስኬት ነው። በቃ ስኬት ውስጣችንን ስሜታችንን ራሱ ደስ ያሰኘዋል እና ያንን የስኬት ውጤት ማምጣት ነው። እና ውጤት ህይወታችን ላይ ጥቅም ላይ ያዋሉና ወይንም ደግሞ በሚያሳዝን ሁኔታ ጥቅም ላይ ያልዋሉ እድሎችን የምናርምበት ወይንም ደግሞ grade የምናደርግበት መሳሪያችን ነው። ለምሳሌ መሰረታዊ ስለሆነ ግብርና እንደ ምሳሌ ልውሰድ። የመከር ወይንም የምርት የመሰብሰብ ወቅት አለ አይደል? ያ የሚሆን ደግሞ የማምረቻ ወቅት ላይ ተግባሩ ሲፈጸም ብቻ ነው። ስለዚህ ውጤቱ ካለፈው ጥረታችን የሚገኘው ምርት ነው። ስለዚህ አንድ ሰው ባለፈው ጊዜ አነስተኛ እንቅስቃሴን ብቻ ከተገበረ በአሁን ጊዜ ጠቃሚ ውጤቶችን መጠበቅ አይችልም። ሁል ጊዜ ውጤቶች ከጥረት ጋር ቀጥተኛና ተመጣጣኝ ትስስር አላቸው። ስለዚህ ለምንፈልገው ነገር ምንም ፍላጎቱና ምኞቱ ቢኖረን ብንጸልይም በጸደይ ወቅት ካረፍን በመከራ ወቅት አናጭድም። አለቀ። ይሄ እውነታው ነው ጎበዝ፣ እውነታው ነው። You see? ስለዚህ ውጤቶቹ ለነዚያ ተግባር የተጠበቁ ሽልማቶች ናቸው ማለት ነው፣ ለቀደም ተግባሮቻችን። እስቲ ቀደም ሲል የነበረውን እድል ተጠቅሞ አርቆ ላስተዋለ ሰው መልካም ውጤቶች የተጠበቁ ሽልማቶቹ ናቸው። እስቲ እድሉን ካመለጠን ግን ሽልማቱ ይቋረጣል ማለት ነው። ይሄ ሰው ሰራሽ አይደለም ጎበዝ፣ ይሄ የተፈጥሮ ሕግ ነው። እዚህ እድል አጭር ነው። እድል ሁላችንንም ይጠጋል፣ ለሁላችንም ይደርሳል። ከዚያ በፍጥነት ያልፋል፣ አይዘገይም። ወደኋላ እስቲ ከመጣ ብሎ ውይ ምናልባት ሀሳብህን ከቀየርክ ብሎ ቆሞ አይጠብቅም በፍጹም። እድል ላጥ ነው የሚለው፣ በቃ አለቀ። ግን እድል ራሱን ብቻ ያቀርባል። የተፈለገው ውጤት ላሟሉና ለመምጣቱ አስተዋይ ሆነው ለጠበቁ፣ አስተዋይነት በሆነ ተግባር ምላሽ የሰጡትን ሰዎች ይሸልምና ላጥ ይላል። ነገር ግን እውነት ለመናገር ይህ ዓለም ደስ የሚለው እድሉ ካመለጠን በህይወታችን ሁሉ ከዚህ በኋላ በህይወት እስካለን ድረስ ብዙ አዲስ እድሎች ያጋጥሙናል። ስለዚህ ለወደፊት ውጤት ከዛሬ ጀምሮ በትጋት እና በተገቢው ሁኔታ ተግሳጽ በስነ ስርዓት ሆን ብለን በመለማመድ በመሞከር ለነገ በድጋሚ ዛሬ መጀመር እንችላለን። You see፣ ደስ የሚለው እሱ ነው። እና ጎበዝ፣ ያለፈው ድካማችን ደካማ ምርት ካስገኘ ምንም ማድረግ አንችልም። ለምን? ያለፈው መለወጥ አንችልም። ለምን? ትናንትና ታሪክ ነው። ስለዚህ መጥፎ ታሪክ ካለን እንድንደግመው እንዳይፈረድብን ታሪካችንን በተግባር መማር አለብን። ነገ ደግሞ የተሰወረ ጉዳይ ወይንም እንቆቅልሽ ነው። ግን ታሪክ እንዳስተማረን የነገው ውጤት በዛሬው ተግባርና ትጋት almost to the point ማለት ይቻላል መተንበይ እንችላለን። You see፣ እና ግን ለወደፊት ካለፈው ስህተት በመማርና በትንሹ በማስተካከል ውጤቱን በከፍተኛ ሁኔታ መቀየር እንችላለን። እኔ እውነቴን ነው የምላችሁ፣ ተፈጥሮ ደስ የሚለው ህጎቹ ለሁሉም ሰው አንድ ነው። You see፣ የተለየ ምንም ለማንም አይደረግም። You see፣ ኃጥአን፣ ጻድቃን፣ ሀብታም፣ ድሃ አይልም። በሁሉም ላይ ይዘንባል፣ በሁሉም ላይ ፀሐይ ይወጣል ወዘተ። You see፣ የሚያየው ነገር ግን አለ። ምንድን ነው የሚያየው ነገር? ደስ የሚለው የእውቀትን ግብአት ያያል፣ እምነትን ያያል፣ እይታን ያያል፣ አመለካከትን፣ ተግባርን ያያል፣ ስሜትን ያያል። ከዛ ያንን ካየ በኋላ በዛ ያንን አይቶ ይሸልማል። እኔ I have to be honest፣ እንግዲህ በእውነት ለመናገር አንዳንዴ በሙሉ ልብና በራስ መተማመን ጠብቅና ውጤቱ ተስፋ ያስቆርጠኛል። You see፣ ህይወቴ ላይ አጋጥሞኛል። የተስፋ መቁረጥ ደግሞ መዘዙ ብዙ ነው። ግን አሁን አሁን እየተገነዘብኩና እየተረዳሁት የመጣው ነገር አለ። You see፣ የሆነ ቦታ የስሌት ስህተት አድርጌያለሁ ማለት ነው። ውጤቱ የሚያሳየኝን ካልወደድኩኝ የቱ ጋ ነው የተሳሳትኩት? ወይ እውቀት ላይ፣ የእውቀት ግብአት ላይ ነው የተሳሳትኩት፣ ወይ እይታ ላይ ነው የተሳሳትኩት፣ ወይ ተግባር ላይ ነው የተሳሳትኩት። የሆነ ቦታ ስህተት አለ ማለት ነው። ስለዚህ ዞሬ ገምግሜ ማረም አለብኝ ማለት ነው። የምፈልገው ላይ ለመድረስ እዚህ ውጤቱ ያማረ እንዲሆንልኝ ማለት ነው። የዛሬ ዓመት፣ የዛሬ 5 ዓመት፣ እውነቴን ነው የምለው። አንዳንዴ በጣም የሚገርማችሁ ነገር ይሄ ብዙ እንቅስቃሴ በማብዛት ራሴን በማይረባ ተግባር busy አደርጋለሁ። ከዛ በቃ ተግባር እየሰራው ይመስለኛል። ስለዚህ ተግባሬ ላይ ችግር ሊኖር እንደሚችል ማስተዋል አለብኝ ማለት ነው። ስለዚህ ውጤት ስንጠብቅ የማይቀረው ሊመጣ እንደሚችል ቀደም ብዬ ካለፈው ጥፋቴ በመማርና በማወቅ መዘጋጀት አለብኝ ማለት ነው። እዚህ ግምገማ ያ ነው። ምክንያቱም ስህተቴ እኔን ሊያስተምር እንጂ እንዲያጨናንቀኝ መፍቀድ የለብኝም። እዚህ ጨዋታው አእምሮ ውስጥ ስለሆነ ማለት ነው። እዚህ እውነቴን ነው የምላችሁ፣ በህይወቴ the most colossal mistake ሰርቻለሁ። ብዙ ጥፋቶችን ያመጡት ያው ብዙ ጊዜ ቸልተኝነቴ ነው፣ neglect ኤ ማለት ነው። Procrastination፣ ነገሮችን ለነገ መተው፣ ማስተላለፍ፣ ከፍተኛ ኪሳራና ዋጋ ከፍያለሁ በዛ ጎበዝ። እንዲሁም ደግሞ በጣም ጣፋጭ memory ዎች፣ ትዝታዎችም አሉኝ በጥሩ መልኩ ማለት ነው። ለምሳሌ አንዴ ትዝ ይለኛል፣ ለመጀመሪያ ጊዜ ከክፍል ሶስተኛ ወጣሁና አባቴ ድፍን 100 ብር ሰጠኝ። ትዝ ይለኛል፣ ሰፈራችን ያለው ኪዮስክ ወይም ሱቅ በደረቴ ሄጄ የ10 ሳንቲም ጠጠር ማስቲካ እና ባለሱቁ መልስ አጥቶ ሲንከራተት ይሄ በቃ ደስ የሚል memory ነው ለመናገር ትፈልጋል። ነገሩ በእኛ ጊዜ 100 ብር በጣም ትልቅ ነበረ። ለዛ anyways ነጥቡ ገንዘቡ አይደለም ጎበዝ፣ ወይም የዛ የጠጠር ማስቲካ amazing የሆነ ጣዕም አይደለም፣ ግን በውጤቱ የተሰማኝ ስሜት ነው። You see፣ ገንዘቡ ጉርሻ ወይንም ሽልማቱ ነው ስለሆነ ማለት ነው። ለዛ ነው ለምሳሌ በብዛት በጣም በገንዘብ ስኬታማ የሆኑ ሰዎችን ስናይ ያላቸውና ያካበቱት ገንዘብ ከዚህ በኋላ ሳይሰሩ ብዙ ጊዜ ላይኖራቸው ይችላል። ነገር ግን የመንፈስ እርካታ የሚያመጣላቸው accomplishment ኣቸው፣ እሺ፣ እንጂ ገንዘቡ ወይንም ጉርሻው ሽልማቱ አይደለም። እሺ፣ ምርጥ የሆነ የትጋታቸው የጥረታቸው ሙሉ መጠን ወስደው ውጤቱን ተደራሽ ማድረጋቸው ነው የሚያስደስታቸው። ስለዚህ ነው ብዙ ጊዜ ሀብታም ሆነው ገንዘብ የሚሰበስቡት። ገንዘቡ አላቸው። It's not about ስለ ገንዘቡ አይደለም። You see፣ የሚሰማቸው ስሜት ነው።
ስለዚህ ነው ውጤቱ ባሉበት መስክ ውስጥ የጨዋታው ስም የሆነው። ሁሉም ስኬታማ ሰው የሚያውቀው የጨዋታው ስም ውጤቱ መሆኑ ነው ለማለት ፈልጌ ነው። ብቻ በአጠቃላይ እና ጎበዝ፣ ውጤት እድሎቻችንን እንዴት በጥሩ ሁኔታ እንደምንጠቀም የሚያሳይ ጥሩ አመለካከታችን ነው ማለት ነው። ስለዚህ ውጤቶቻችንን በመደበኛነት መፈተሽ ግዴታችን ነው። ህይወቴና ኑሮዬን መቀየር ከፈለኩኝ ይሄ የመንግስት፣ የሃይማኖት ድርጅት፣ የቤተሰብ ኃላፊነት አይደለም፣ የራሴ እንጂ። ገባችሁ? ስለዚህ አለበለዚያ እውነቴን ነው የምላችሁ በግዴለሽነት ከንፈራችንን መምጠጥ፣ እድላችን ላይ ማማረር እና ለራሳችን በማዘን የራሴን ጥፋት አምኜ ከመማር እና ኃላፊነት ከመውሰድ ይልቅ ሌሎች ላይ ጣቴን መቀሰር፣ ሌሎች ላይ ማማረር፣ ሌሎችን blame ማድረግ እና በዛ ሁኔታ ኑሮዬን መግፋት አልፈልግም። ገብቷችኋል? የጨዋታው ስም ውጤቱ ስለሆነ ስለዚህ መገምገም አለብን ጎበዝ። እኔ እውነቴን ነው የምላችሁ፣ እግር ኳስ አይታችኋል። በጣም ጥሩ ጨዋታ ሜዳ ውስጥ የሚያሳየን team አለ። ግን at the end of the day የሚጠቀመው የምንጠብቀው ውጤቱን ነው። እሺ፣ ጨዋታውን ምንም ሳይሆን ዝም ብሎ ጎል ቢያገቡ ልክ እንደ ጀርመኖች አለ፣ ያንን ነው የምንፈልገው ውጤት። ስለዚህ የጨዋታው ስም again ውጤቱ ነው። ስለዚህ መገምገም አለበት። ጉድለት ካለበት መታረም እና መስተካከል አለበት። ምክንያቱም ተገኘ ኑሮውን ካልወደደ ወይም በህይወቱ ደስተኛ ካልሆነ እና ከልቡ በእውነት ራሱን መቀየር ከፈለገ ጥቂት የህይወት ጥያቄዎችን ራሱን መጠየቅ አለበት። ለምሳሌ ማንን መሆን ትፈልጋለህ? ምን ማድረግ ትፈልጋለህ? ምን እንዲኖር ትፈልጋለህ? ዓለም ላይ ምን ማጋራት ትፈልጋለህ ለዓለም የሚሉ ጥያቄዎች የሀሳብ ቀስቃሾች ናቸው። Thought provoking ይሏቸዋል። ምክንያቱም የምንጠይቀውን ካላወቅን እንዴት ነው የምንጠይቀው? ጎበዝ፣ ጠይቅ ይሰጣል ተብለናል። ይሄ እኮ principle ኡ ነው አይደለም እንዴ? ግን የምንጠይቀውን ካላወቅን እንዴት ነው የምንጠይቀው? መጠየቅ አንችልም። የምንጠይቀውን ነገር ሆን ብለን በሚገባ ማወቅ አለብን ማለት ነው። የምንጠይቀው ነገር በመጀመሪያ ለራሳችን በውስጣችን ተአማኝነት ሊኖረው ያስፈልጋል ከመጠየቃችን በፊት። ስለዚህ እንድናምነው ማለት ነው አይደለም እንዴ? ስለዚህ የምንጠይቀውን ነገር ማወቅ ተገቢ ነው ማለት ነው። ስለዚህ ለእያንዳንዱ ጥያቄ ለምን የሚለውን በምክንያት በዝርዝር በመጻፍ ማለት ነው፣ በመጻፍ ሳልደብቅ በደንብ ለራሴ በግልጽ አብራርቼ በመጻፍ ወደ ተግባር ማተኮር። ለምን? ምክንያቶች ጠለቅ ብለን እንድንመለከት ብቻ ሳይሆን ጥያቄያችን ፍትሃዊ እንዲሆን ያደርግልናል። Why? Question is answer። በቃ እውነቱ ጥያቄዎች መልስ ስለሆኑ ማለት ነው። እነዛን ጥያቄዎች ራሳችን የምንጠይቀው ለዛ ነው። የትኛውንም army chief ጠይቁ፣ የትኛውንም የ army አለቃ ጠይቁ። አንድ ጦርነት ለማሸነፍ ጦርነቱ ፍትሃዊ መሆን አለበት። ይህን በሚገባ የሚነግራችሁ። ስለዚህ ለራሳችን ሁኔታው የምንነግረው ታማኝነት እንዲኖር የምናደርገው ለምንድን ነው? ፍትሃዊ ሆኖ እንድናምነው ማለት ነው። ፍትሃዊ ካልሆነ ራሳችን አናምነውም። እኛ ራሳችን ካላመን ነው እንዴት ነው አምላክን ስጠን ብለን የምንጠይቀው? ለዛ ነው እውነቱን ደግሞ እንቅጯን ለራሳችን መናገር ያለብን። ይሄ እውነቴን ነው የምላችሁ ትንግርት አይደለም፣ ወይንም ይሄ fantasy አይደለም። በእርግጥ ትንግርት ወይንም fantasy ጊዜ አለው፣ የሚጠቅመን ጊዜ አለው። ግን በብዛት ከትንግርትና ከቁም ቅዠት መንቃት አለብን። ለምንፈልገው ነገር እውነቷን ከራሳችን ጋር በሀሳብ ስንወያይ መናገር አለብን። ሁላችንም እውነቴን ነው የምላችሁ ድክመትና ጉድለት አለብን፣ ሰዎች ነን። እንደዛው ደግሞ ጠንካራና ጎበዝ የምንሆንበት ክህሎቶች አሉ። ስለዚህ እውነቱን ለራሳችን መናገር ነፃ ስለሚያደርግን ውጤቱን ፍሬያማ እንዲሆን ያደርግልናል። የአሁኑ ወይንም የዛሬ ውጤቶች አሁን ባለንበት አካሄዳችን ስንቀጥል ወደፊት ምን ሊሆን እንደሚችል ቀደምት አመላካቾች ናቸው ብያለሁ ቅድም። እና የዛሬ ውጤት አጥጋቢ ከሆነ መጪው ጊዜ በትርፍ ያጠግበናል ማለት ነው። ስለዚህ ቅዱስ መጽሐፍ ላይ ልክ እንደ ዮሴፍ በጥጋብ ጊዜ ሳንደላደል፣ ምክንያቱም ድሎት አንዳንዴ ወደ ተሳሳተ አቅጣጫ እንድንገፋ አድርጎን አልፎ አልፎ ሊገፋንም ይችላል። ስለዚህ አርቆ በማሰብ ለማይቀረው ውጤት ሆን ብለን በማስተዋል መዘጋጀት ግድ ይለናል። ስለዚህ ጎበዝ፣ ውጤት የጨዋታው ስም ነው። ውጤት፣ result is the name of the game ይለናል ጂም ሮን። ስለዚህ ጎበዝ፣ ለመንፈስ እርካታ ብቸኛው መንገድ ራሳችንን በሙሉ መጠን ባለን ችሎታ በትምህርትም የአእምሮ የማሰብና የመመራመር ሰውነታዊ፣ አካላዊ የክህሎት የችሎታ በምርጫችን የሚቻል መንገድ የአማራጭ ተደራሽነት ስልጣን እንዳለን በማወቅ በምንም መንገድ በመፍጨርጨር ውጤት ላይ መድረስ ነው። አለቀ በቃ። ስለዚህ ውጤቱን ለማምጣት ምን ማድረግ አለብን ነው ጥያቄው። መልሱ አቅማችን የፈቀደው። ስለዚህ ስኬታማ ለመሆን ወይም ውጤት እንዲኖረኝ ስንት መጽሐፎች ማንበብ አለብኝ? አቅሜ የሚችለውን። አቅሜ ከሚችለው በላይ ማንም አያስገድደኝ። ስለዚህ አቅሜ ከፈቀደ ለምንድን ነው ወደ star ኦቹ ማልሄደው? እሺ፣ ብዙ ጊዜ ምን መሰላችሁ፣ እውነቴን ነው የምላችሁ፣ እና ብዙዎቻችን አቅማችን የፈቀደውን የማናደርገው ወደንም ጠላንም የመምረጥ ስልጣን ከፈጣሪ ስለተሰጠን ነው። የማድረግና ያለማድረግ ስልጣን አለቀ። እና ያለንበትን የኑሮ ሁኔታ ተመልክተን ላመጣነው ማንኛውንም የውጤት ማነስ ትክክለኛ እና አስፈላጊ ምላሽ ያስፈልገዋል። ለምን? የተሰማራንበት ማንኛውም መስክ ውስጥ ከአቅም በታች በስንፍና የምንተገብረው ተግባር ሙከራ ሁሉ የአእምሮ ጥፋት ብልሽትነት ያመጣብናል ማለት ነው። ጭንቅላታችን ውስጥ፣ እውነቴን ነው፣ አእምሯችንን ያበላሻል። See፣ ከአቅሜ በታች የምሰራ ከሆነ የአእምሮ ብልሽትነት ያመጣብኛል። ይሄ philosophy እኮ ነው ራሱ። You see፣ ራሳችን የምናይበት ምስል ያደበዝዝብናል ማለት ነው። You see፣ ለዛ ነው ጎበዝ በትንሽ ጥረት ተግባራችንን ስናርም የምናገኘው እሴት ሳይሆን የሚሰማን የስኬት ስሜት ነው። ያንን የደበዘዘ ምስላችንን፣ የራስ መተማመናችንን እንደ HD picture ነው ቁልጭ ብሎ እንድናይ የሚያደርገን። ስኬት የአእምሮ የመንፈስ እርካታ ይሰጠናል። ከዛ በኋላ የእሴት ሽልማቱ ይከተላል ማለት ነው። ስለዚህ እኔ እውነቴን ነው የምላችሁ፣ የምናገኘው ቁሳዊ እሴት አይደለም ዋጋ የሚሰጠን። የምንለብሰው ልብስ ምናምን፣ የትኛው fashion designer ከየት ተገኘ፣ that's not it፣ እሱ አይደለም ዋጋ የሚሰጠን፣ ከተግባር ከድርጊታችን በኋላ የሚሰማን የስኬት ስሜት እንጂ። ለዛ ነው የግል philosophy እውቀት በእይታና በአመለካከት በተግባርና በትጋት ባገኘነው ውጤት ህይወታችን መለወጥ የሚችለው። ሁሉም ነገር እየቆየ ሲመጣ መልሰን ካልገመገምነው እየዛገ፣ ልክ እንደ ብረት ማለት እየዛገና ከትራኩ አልፎ ወደ መንሸራተት እንደሚያመነዝን ባቡር ማለት ነው። ባቡር track አለ። በባቡር track ላይ እየሄደ ካልተገመገመ የመንሸራተት፣ ከሀዲዱ የመውጣት አዝማሚያ ይታይበታል። አይደለም እንዴ? ስለዚህ ተግባር ላይ ችግር ካለ መልሱ ውጤቱን መመልከት ነው ማለት ነው። ስለዚህ ከፍተኛ ጊዜ ወስደን ውጤቱን ግምገማ ላይ ማተኮር አለብኝ ማለት ነው። በህይወቴ ልክ እንደ fine tuned እንደሆነ ማሽን ማለት ነው። በየጊዜው service ያስፈልገዋል። እና ስለዚህ ጎበዝ ማስታወስ የሚገባ ነገር አለ። ያ ምንድን ነው? የጨዋታው ስም ውጤቱ ነው። ስለዚህ ጎበዝ ለመንፈስ እርካታ ብቸኛው መንገድ ራሳችንን በሙሉ መጠን ባለን ችሎታ በትምህርትም የአእምሮ የማሰብና የመመራመር ሰውነታዊ፣ አካላዊ የክህሎት የችሎታ በምርጫችን የሚቻል መንገድ የአማራጭ ተደራሽነት ስልጣን እንዳለን በማወቅ በምንም መንገድ በመፍጨርጨር ውጤት ላይ መድረስ ነው። አለቀ በቃ። ስለዚህ ስኬታማ ለመሆን ወይም ውጤት እንዲኖረኝ ስንት መጽሐፎች ማንበብ አለብኝ? አቅሜ የሚችለውን። እውነቴን ነው የምላችሁ። The best I can። በቃ ቤት ጠራጊም ልሁን ውጭም የውጭ መንገድ ጠራጊም ልሁን በተሰማራሁበት መስክ ውስጥ I have to do the best I can። አለቀ። ከአቅም በታች በስንፍና የምናደርገው ተግባር ሙከራ ሁሉ የአእምሮ ጥፋት ብልሽትነትን ያመጣብናል። ራሳችንን የምናይበትን ምስል ያደበዝዝብናል። ለዛ ነው በትንሽዬ ጥረት ተግባራችንን ስናርም የምናገኘው value ወይንም እሴት አይደለም ጎበዝ፣ የሚሰማን ስሜት ነው ውስጡ። You see? ስለዚህ ውስጣችንን በጥልቅ የሚያውቀው ፈጣሪያችን በተግባር፣ በትጋትና በጥሩ ውጤት አጎልብቶ አዳብሮ ጸባያችንን አስተካክሎ የምንፈልገውን ጸጋ ሰጥቶን በኃይል በጥንካሬና በቆራጥነት አጽንቶ ሞልቶ ምንም አይነት መሰናክሎች ቢገጥሙን ሁሉንም ፈታኝ ሁኔታዎች በሞገሱ አሸንፈን እንድንወጣ ይርዳን እና ለዛሬ ይህን ካካፈልኳችሁ ይበቃችኋል። እንግዲህ የሰማነውን በልቦናችን ያሳድርብን እያልኩኝ ሌላ ጊዜ በሌላ መጽሐፍ እስክንገናኝ አስተያየታችሁን ጣል አድርጉልኝ። ከወደዳችሁት like፣ ሌላው ደግሞ እንዲያየው share በማድረግ እና subscribe በማድረግ ተባበሩኝ። አመሰግናለሁ። ደህና ሰንብቱ። እግዚአብሔር ይስጥልኝ። እግዚአብሔር ከእናንተ ጋር ይሁን።